ሰላም እንደምናላችሁ ውድ የአርማቲዩብ ቤተሰቦች፣ አክብሮታዊ ሰላምታችንን አስቀድመን የጀመርነው የመረጃ ሰዓታችን የሚከተሉትን ዋና ዋና ጉዳዮች አካቷል። የመንግስት ከፍተኛ ባለስልጣናት ቅሌት ወደ ፍትህ አደባባይ መውጣት ጀምሯል። አቃቤ ሕግ ከከፍተኛ እስከ ዝቅተኛ ደረጃ ያላቸውን የመንግስት ባለስልጣናት ጉዳይ መመርመር ጀምሯል። እነዚህ ባለስልጣናት በምን ተጠረጠሩ? ጉዳያቸው ምን ሁኔታ ላይ ይገኛል? የመረጃ ሰዓታችን በስፋት የሚዳስሰው ጉዳይ ነው። የአማራ ክልል ፖለቲካ ጉዞው ከድጡ ወደ ማጡ ሆኗል። ተስማምቶና ህብረት ፈጥሮ ከመቆም ይልቅ የእርስ በርስ መነታረኩ ቅድሚያ እያገኘ ነው። አብንና አመራሮቹ የዚህ መነታረክ ማዕከል ከሆኑ ደግሞ ሰነባበቱ። ይህን መታገስ ያቃታቸው የፓርቲው ከፍተኛ አመራሮችም ድምፃቸውን ማሰማት ጀምረዋል። በዝርዝር እንመለከተዋለን። ብልጽግና ፓርቲ የአገሪቱን የመከላከያ አቅም ለማሳደግ መወሰኑ ይታወቃል። ታዲያ ይህን ውሳኔ ቀደምት የሆኑ ጉምቱ የጦር ሰዎች እንዴት አዩት? ምንስ አስተያየት ሰጡበት? የአንድ ታዋቂ የቀድሞ ሰራዊት አባልን አስተያየት ይዘናል። ውድ ቤተሰቦቻችን፣ የእነዚህን ዜናዎች ዝርዝር አሁን ወደ እናንተ ማድረስ እንጀምራለን። መረጃዎቻችንን እስከ ፍጻሜው ድረስ አብራችሁን በመቆየት ትከታተሉን ዘንድ የምንጋብዛችሁ ቻናላችንን share፣ like እና subscribe በማድረግ የደወል ምልክቱንም በመጫን ቤተሰቦቻችን ትሆኑ ዘንድ በአክብሮት በመጋበዝ ነው። አብራችሁን ቆዩም። ምንጩ ያልታወቀ ሀብት በደበቁ 23 የመንግስት ባለስልጣናት ላይ ምርመራ እየተደረገ ነው። ጠቅላይ አቃቤ ሕግ ባለስልጣናቱ ላይ የወንጀል ምርመራ የጀመረው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያስመዘገቡ የመንግስት ባለስልጣናትን ሰነድ ሲመረምር ሳይመዘገብ የቀረ ከፍተኛ ሀብት በማግኘቱ ሲሆን፣ ከሀብት ምዝገባ የተደበቀው ሀብት ቤት፣ መኪናና መሬት እንዲሁም የሚቆጠር ገንዘብ እንደሚገኝበት ተሰምቷል። ኮሚሽኑ ባደረገው የሀብት ምዝገባ ትክክለኛነት ማረጋገጫ ለሙስና ተጋላጭ ናቸው ባላቸው የመንግስት ተቋማት ላይ ባካሄደው የማረጋገጥ ስራ ከፍተኛ ሀብት የደበቁ በተለያየ ደረጃ የሚገኙ የመንግስት ባለስልጣናት ላይ የወንጀል ምርመራ እንዲደረግባቸው ለአዲስ አበባ ፖሊስ ኮሚሽን አስተላልፏል። የአዲስ አበባ ፖሊስ ኮሚሽን በበኩሉ ለወንጀል ምርመራ የተላኩትን አካላት ዝርዝር ለጠቅላይ አቃቤ ሕግ አስረክቧል። የአዲስ አበባ ፖሊስ ኮሚሽን መዝገቡን ለጠቅላይ አቃቤ ሕግ ማስተላለፉን ተከትሎም ጠቅላይ አቃቤ ሕግ ወደ ምርመራ መግባቱን ታውቋል። የወንጀል ምርመራው የሚካሄደው በፍትህ ሚኒስቴር በጠቅላይ አቃቤ ሕግ ዘርፍ ውስጥ በሚገኘው የሙስና ወንጀሎች ዳይሬክቶሬት ጄኔራል ቢሮ ነው። የተገኘው ማስረጃ ተራ ሪፖርት ወይም ተራ ጥቆማ ሳይሆን የወንጀል ምርመራ ለመጀመር የሚያስችል በቂ ፍንጭ መሆኑን የገለጹት የፍትህ ሚኒስቴር ምንጮች፣ ጥቆማውን ተከትሎ የሙስና ወንጀሎች ዳይሬክተር ጄኔራሉ የወንጀል ምርመራውን በጥልቀት እያካሄደ መሆኑን ጠቁመዋል። እነዚህ የወንጀል ምርመራ እየተደረገባቸው የሚገኙ የመንግስት ባለስልጣናት ከከፍተኛ እስከ ዝቅተኛ እርከን ላይ የሚገኙ ባለስልጣናት ናቸው። ኮሚሽኑ የተደበቁ ሀብቶችን ለመለየት የገቢ ምንጭና ተቀማጭ ገንዘብ ለማረጋገጥ የመንግስትና የግል ባንኮችን መረጃዎች የተጠቀመ ሲሆን፣ የተደበቁ የመኪና፣ የቤትና የመሬት መረጃዎችን ደግሞ ከተለያዩ የመንግስት ተቋማት እንዳረጋገጠም ታውቋል። ኮሚሽኑ ከዚህ በፊት ምንጩ ያልታወቀ ከፍተኛ ሀብት የደበቁ አካላት ላይ ምርመራ እንዲደረግና በተገኘው የምርመራ ውጤት ክስ ተመስርቶባቸው በሕግ እንዲጠየቁ ያደረገው ጥረት በመንግስት ውሳኔ እንዲቋረጥ በመደረጉና የመመርመርና ክስ የመመስረት ስልጣን ያላቸው ተቋማት ኃላፊነታቸውን በአግባቡ ባለመወጣታቸው በኮሚሽኑ ስራ ላይ እንቅፋት ፈጥሮ መቆየቱንም ምንጮቹ አስረድተዋል። መረጃውን ይፋ ያደረጉት ምንጮች ለምርመራው ሕጋዊ ሂደት ሲባል የባለስልጣናቱን ስም ከመግለጽ ተቆጥበዋል። እባካችሁ የአማራ ሕዝብ እፎይታ እንዲያገኝ አድርጉት። አማራ የተጎዳባት ኢትዮጵያ አትበለጽግም። እኔ በዚህ ጉባኤ ፊት የአማራ አክቲቪስቶች፣ ፖለቲከኛ ነን የሚሉ ሰዎች፣ የሚናገሩም ሰዎች፣ ሀብታሞች የምንላቸው አንድ ነገር አለም። እባካችሁ የአማራ ሕዝብ እፎይታ እንዲያገኝ አድርጉት። በሰከነ መንገድ ይህንን ሕዝብ ወደ ልማት ለመውሰድ እንስራ። የሚለማ ክልል ነው። ብልህ እንሁን። ጠቅላይ ሚኒስትሩ ነበሩ በብልጽግና ጉባኤ ላይ ይህንን ተናግረው የነበረው። የአማራ ክልል ፖለቲካ እንዲህ ሚዛኑን ለምን ሳተ የሚል ጥያቄ ሲነሳ በብዙዎች ዘንድ ቀድሞ የሚነገረው ቃል ከሃዲዎች ስለበዙ ነው የሚል ነው። ይህንን ትችት ደግሞ ከሰሞኑ አብን ላይ በርትቷል።
አብን አሁን ያለበት ሁኔታ እጅግ አስቸጋሪ ወቅት ላይ ሆኗል። የፓርቲው አመራሮች አማራን ከድታችኋል በሚሉ ተቃዋሚዎቻቸው መብጠልጠል እረፍት አጥተዋል። ለረዥም ጊዜ ዝምታን መርጠው የነበረ ቢሆንም አሁን ግን ትችቱ በዝቶ መምጣቱን ተከትሎ ምላሽ መስጠት ጀምረዋል። በተለይም የፓርቲው ሊቀመንበር የሆኑት በለጠ ሞላ ላይ የተነሳው ትችት ከረር ያለ ነው። የአማራን ጥያቄ የቅንጦት በማድረጉና የወንዝ ቅርጽ ለመስጠት በተደጋጋሚ በመሞከሮ፣ አብንን የመሰለ ለአማራ ሕዝብ ዓይን የሆነ ድርጅት የድርጅቱ የበላይ ጠባቂ ሆነው ሳለ እንዲህ ሲዳከምና ሲታመም ዝምታን መምረጦ፣ ይባስ ብሎ እንዲዳከምና እንዲታመም ምክንያት መሆኖ፣ የአማራን ሕዝብ በሚመጥን ቁመና ጸንተው መገኘት ባለመቻሎ፣ የፓርቲውን ይሁንታ ሳያገኙ ወንበር ላይ በመቀመጦ፣ ከሁሉም ጋር ተቀራርበው መስራትና መግባባት አስፈላጊ ሆኖ እያለ ለአማራ ሕዝብ ጸር ከሆኑ አፍራሽ ኃይሎች ጋር መርህ ዘለል የሆነ ግንኙነት በማድረጉ የሚሉና ሌሎችም ክሶችን ያቀርቡባቸዋል ተቺዎቻቸው። ይህንን ወቅታዊ ፈተናዎቻቸውን አስመልክተው ታዲያ የፓርቲው ከፍተኛ አመራሮች ብቅ ብቅ እያሉ ምላሽ መስጠት ጀምረዋል። ሁሉም የፖለቲካ ድርጅት ሊገጥመው የሚችል አይነት ፈተና ላይ ነን የሚሉት አቶ ጣሂር መሐመድ ናቸው። ድርጅታችን አብንን በተመለከተ ሁሉም የፖለቲካ ድርጅት ሊገጥመው የሚችለው አይነት ፈተና ላይ ነን። ይህ ደግሞ ሁሌም ሊከሰት የሚችል ነገር ነው። በቀና ሀሳቢ ደጋፊዎቻችን በኩል የሚሰጠው ገንቢ አስተያየት የኔ ለሚሉት ድርጅታቸው ካላቸው ጭንቀት የመነጨ መሆኑ አይዘነጋም። በሌላ በኩል ተሰልፈው አብን ይውደም የሚሉት ግን ስለታገልናቸው ቂም የያዙብን የትህነግ አገልጋይ የሆኑ የሕዝባችንና የድርጅታችን ጠላቶች ናቸው። የሆነ ሆኖ ግን በድርጅታችን በኩል በቅርቡ በምናደርጋቸው ጉባኤዎቻችን የተሻለ ውጤት ለማምጣት የተቻለንን ታሪካዊ አደራ ለመወጣት ዝግጁ ነን ብለዋል አቶ ጣሂር መሐመድ። በአሁኑ ወቅት እጅግ አዳጋች ከሆኑ ጉዳዮች ውስጥ አንዱ የአማራ ፖለቲካ ውስጥ መሳተፍ ነው የሚሉት ደግሞ አቶ ጋሻው መርሻ ናቸው። በአሁኑ ወቅት እጅግ አዳጋች ከሆኑ ጉዳዮች ውስጥ አንዱ የአማራ ፖለቲካ ውስጥ መሳተፍ ነው። በአማራ ፖለቲካ ውስጥ ከጥንካሬ ይልቅ ድክመትህን 24 ሰዓት ለ7 ቀናት ሲፈልጉ ውለው የሚያድሩ፣ መከባበር የራቀው፣ ፖለቲከኞቹንም ማዋከብ፣ ተረጋግተው እንዳይሰሩ፣ አስበው እንዳይራመዱ በወቅታዊ አጀንዳ መጥመድ፣ ክልሉ የብጥብጥ ቀጠና እንዲሆን ክፍተቶችን ሁሉ የመጠቀም፣ ከክልሉ ውጭ ያለው ሕዝብ ወያኔ በዘራው ክፉ አረም የሚደርስበትን ችግር ለመቅረፍ መንገዶችን ከማፈላለግ ይልቅ ችግሩን በሚዲያ ማጓን፣ መፈናቀሉን እንጀራ፣ መሳደዱን እድል ለማድረግ መሯሯጥ፣ ወያኔ የፈጠረችልን ጠላት አንሶን ተጨማሪ ጠላት ፍለጋ መባዘን፣ እንደ ሕዝብ ከሌላው ኢትዮጵያዊ ሁሉ ጋር እንድንጋጭ ጥላቻን መጥመቅ፣ ዘለፋና ስድብ፣ ጩኸትና መደናቆርን እንደ ፖለቲካ አዋቂነት መቁጠር፣ ተውን እንረጋጋ ማለትን እንደ ተላላኪነት መፈረጅ፣ ስክነትን እንደ ተንበርካኪነት፣ መረጋጋትን እንደ ሽንፈት መረዳት የበዛበት ፖለቲካችን የአልፎ ሂያጅ እጅ ገብቶ የሚወጣበት ሆኖ ተቸግረናል ይላሉ። ትልቅ አጀንዳ ይዘህ በዋናው መንገድ ስትራመድ መናኛ አጀንዳ ይዞ ከውስጥ ለውስጥ መንገድ በመውጣት መጨናነቅ መፍጠር እየተለመደ መጥቶ ባህል ሊመስል ጫፍ ደርሷል። ተውባይ ሽማግሌ የማይከበርበት፣ አስታራቂ የሚወገዝበት ክፉ ጊዜ ላይ እንገኛለን። ምራቃቸውን የዋጡ ሰዎች ባላዋቂ ኩታራ የሚዘለፉበት ምን አይነት ጉድ እንደገጠመን አላውቅም። ብቻ ልቦና ይስጠን በማለት ምሬታቸውን ክፉኛ ይገልጻሉ አቶ ጋሻው። ለአማራ ሕዝብ ለመታገል የተመሰረቱ ድርጅቶች አውጥተው አውርደው በሚያስቀምጡት የትግል አቅጣጫ ለመመራት ፈቃደኛ ከመሆን ይልቅ በጩኸትና ውካታ ድርጅቱን ገፋፍቶ ገደል ለመክተት መባዘን በዝቷል። ይሄ ሁሉ ክፉ አመል የአማራን ሕዝብ ያሳንሰዋል እንጂ ከቶውኑ ሊጠቅመው አይችልም በማለት ሐሳባቸውን ያጠቃልላሉ። የብልጽግና ፓርቲ የውጭና የውስጥ ስጋቶቹን ታሳቢ አድርጎ የአገርን ሉዓላዊነት ለማረጋገጥ አስተማማኝ ኃይል ለመገንባት ያሳለፈው ውሳኔ ተገቢና ወቅታዊ መሆኑን የቀድሞው ጦር ሰራዊት አባል ብርጋዴር ጄኔራል ካሳዬ ጨመዳ ገልጸዋል። ኢትዮጵያን የሚመጥንና የላቀ ግዳጅ መፈጸም የሚችል በቴክኖሎጂ የተካነ ጠንካራ የአገር መከላከያ ሰራዊት መገንባት ቀጣዩ የቤት ስራ መሆኑ እንደሚገባውም ጠቁመዋል። የቀድሞው ጦር ሰራዊት አባል ብርጋዴር ጄኔራል ካሳዬ ጨመዳ እንደተናገሩት ከሆነም ብልጽግና ፓርቲ የውጭና የውስጥ ስጋቶችን ታሳቢ በማድረግ ለአገር ሉዓላዊነት መረጋገጥ ያሳለፈው ውሳኔ ተገቢ ነው። የአገሪቱን ሉዓላዊነት የሚፈታተኑ አደጋዎች በተለያዩ ጊዜያት ተከስተዋል። እነዚህ ስጋቶች ለወደፊትም ስለሚኖሩ ለችግሩ አሁን ፓርቲው የሰጠው ትኩረት ሊጠናከር ይገባል ብለዋል። ኢትዮጵያ ከትናንት እስከ ዛሬ የገጠማትን ችግሮች በብቃት በድል መወጣቷን ያወሱት ብርጋዴር ጄኔራሉ አሁንም ቢሆን ለሚገጥሙን ችግሮች መከታ የሚሆን ኃይል መገንባት ይገባል ብለዋል። አሸባሪው ህወሓት በሀገር ላይ የደቀነው ስጋት፣ በህዳሴ ግድብ ግንባታ ጋር ተያይዞ የሚነሱ የጸጥታ ስጋቶችና የቀይ ባህር አካባቢን ተከትሎ የሚስተዋለው የሀያላን ሀገራት ፉክክርን ግምት ውስጥ በማስገባት ጠንካራ መከላከያ ኃይል መገንባት ወቅታዊና ተገቢ መሆኑንም አንስተዋል። ኢትዮጵያን የሚመጥን መከላከያ ኃይል ለመገንባት የተጀመረው የመከላከያ ሪፎርም መጠናከር እንዳለበት የጠቀሱት ብርጋዴር ጄኔራሉ ሪፎርሙ በደንብ ተግባራዊ በማድረግ ህወሓት ቀደም ሲል የገነባውን የአንድ ብሔር የበላይነት በማስተካከል በሀገራዊ እይታ የተቃኘና ከሌብነት የጸዳ ህብረ ብሔራዊ የሆነ ሀገር መከላከያ ኃይል መገንባት ይገባል ብለዋል። ሊገጥሙ የሚችሉ ችግሮች ወጥ ቅርጽ ስለማይኖራቸው ኢትዮጵያ እንደ አቅሟ ዘመኑ የደረሰበት የጦር መሳሪያ ባለቤት ለመሆን መጣር ይጠበቅባታልም ብለዋል። በቀዳማዊ ንጉሥ ኃይለሥላሴ ጊዜ የኢትዮጵያን መከላከያ ኃይል ለማዘመን በተደረገው እንቅስቃሴ ከሀገሪቱ አልፎ በኮሪያና በኮንጎ የተቀመጠው የመከላከያችን የብቃት አሻራ እስከ ዛሬ ይወሳል ያሉት ብርጋዴር ጄኔራሉ በአሁኑ ትውልድም የተፈጸሙ የጀብድነት ስራዎች የሚያኮሩ ናቸው ብለዋል። ውድ የአርማቲዩብ ቤተሰቦች፣ መረጃዎቻችንን በዚህ አብቅተናል። ከእኛ ጋር በመቆየት ስለተከታተላችሁን ምስጋናችን ከልብ ነው። ሌሎች የአርማቲዩብን መረጃዎች በቀዳሚነት ለማግኘት ቻናላችንን subscribe ማድረግና የደወል ምልክቱን መጫን እንዳይዘነጉ እያስታወስን በዚሁ እንሰናበታችኋለን።